ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እስኪ ያሳድጉኝ፣ subscribe አርጉኝ፣ share አርጉኝ። ከኔ ደግሞ የተሻላችሁ ደግሞ share አርጉኝ። እስኪ share share አርጉኝ። እኔ አደግኩ ማለት እናንተ አደጋችሁ ማለት ነው። እናንተ አደጋችሁ ማለት እኔ አደግኩ ማለት ነው። እስኪ ሀገራችን ሰላም ፍቅር ያምጣልን። እስኪ
አሜን አሜን አሜን። እህታችን እመን እንጂ አትፍራ ማለት ነው። እንግዲህ subscribe አድርጓት እህቶቼ። ዛሬ የምታዩት እንግዲህ ይህንን ጮራ እያሳየዋችሁ ነው። እስካሁን 2 ቀን ሙሉ ፀሐይ ከኛ ቤት አልወጣም ነበረ፣ ዝናብ ነበረ። ለመጀመሪያ ጊዜ ሳውዲ አረቢያ ማለት ነው ልክ እንደ ኢትዮጵያ ጸዳ ያለ ማለት የማይበርድ የማይሞቅ ለዛ ያለው ዝናብ ሲዘንብ ለመጀመሪያ ጊዜ ማየቴ ነው። ግቢም በሙሉ አሁን አጣጥቤ ጨርሼ ከናንሼ ነበር። አሁን ዘንቦ እንትን ብሎ ጨርሼ ነው ማለት ነው። አሁን እንግዲህ ይኸውልሽ ላችሁ መጥቼላችኋለሁ እንደዚህ በቪዲዮ ማለት ነው። ልላችሁ የምፈልገው ነገር ማለት ነው ሰሞኑን ወደ ኢጃዛ ለበዓል እያላችሁ የምታመሩ ልጆች አላችሁ። ስለዚህ ባትሄዱ ይመረጣለኝ። ስራችሁን አክብራችሁ ብትሰሩ፣ ምክንያቱም 5 ቀን 6 ቀን የምትቀመጡባትን ማለት ነው ወደ ለተቸገረ ብትሰጡ ብዙ ጥቅም አለው፣ ታገኙበታላችሁ። እውነት አንደኛ ለሰማይ ቤታችሁም ጥሩ ነው። ያው አስቸጋሪ ሆኖ ባችሁ ካልሆነ በስተቀር ወደ ኢጃዛ የምትወርዱት ስራችሁን አክብራችሁ ስሩ ነው የምለው፣ እንደኔ ማለት ነው። ባትወርዱ ማለቴ ስራችሁ ተደናቅፎባችሁ ከሆነ ግን ምንም ማድረግ አይቻልም። እስር ቤት ያሉት እየተንከራተቱ እያሉ ጭራሽ ደግሞ እኛ ሂደን እንዳንጨመርባቸው ለእኛ ራሳችን ጥንቃቄ ልንወስድ ይገባል ማለት ነው። ስለዚህ ደግሞ በማንነታችሁ እንዳይሰማችሁ፣ ምክንያቱም እኛ ወርቆች ነን፣ ወርቆች ነን። ምክንያቱም በሳት ተፈትለን በሳት የልጆችን ጸባይ ይዘን እንትኖችን ይዘን ነው፣ የሰዎችን ጸባይ ችለን ነው እየሰራን ያለ ነው ማለት ነው። ስለዚህ ይህን ችለን ይችን መክነሳ ወይም ሸጣፋ ስንሰራ ስንሰራባት ስንሰራባት ወሯን ስንሞላ ብራችን እንሰጣለን ማለት ነው። ሁሉን ችለን ሁሉም በትዕግስት ካሳ እና መበርታት እንዳለብን ነው የምነግራችሁ። የልጆችን ጸባይ ችለን የሁሉን ነገር ችለን ተጋፍጠን ነው ይህን ብር የምናገኘው ማለት ነው። ስለዚህ ወርቅ ብቻ አይደለም የሚፈተነው፣ እኛም እንፈተናለን። ግን ያንን ፈተና አሁንም መታገስ ይኖርብናል፣ መታገስ ይኖርብናል፣ መታገስ ይኖርብናል ማለት ነው። ውጤታማዎች እንድንሆን ማለት ነው። ካለያ ግን እንዲሁ በእንዝላልነት ዝም ብለን ከሰዎቹ ጋር እየተጋጨን ወይም እንትን እያል ስራችን ለቀን የምንሄድ ከሆነ፣ የምንወጣ ከሆነ አሁን በእስር ቤት ከሚሰቃዩት በላይ ደግሞ እኛ ሄደን ደግሞ መሰቃየታችን ነው ማለት ነው። ስለዚህ ለእስረኞቹ መፍትሄ እስኪገኝ ድረስ በያለንበት እየጮህነ እኛ በስራችን እንደምንም ብለን ችለን መስራት እንዳለብኝ ወይም እንዳለባችሁ ነው ማምነው። ምክንያቱም የሰሩበትም የተቀመጡ እንደዚህ ይላል አባቴ ማለት ነው። በዚያ አጋጣሚ የስራ ይደር ያደረድራል፣ የምግብ ይደር ያገለግላል ይላል። ምን ማለቱ ነው? እራት አልበላም ብለሽ ብተኚ አለኝ። አንድ ቀን ተጣልቼ እራት አልበላም ብዬ ማለት ነው። እራት አልበላም ብለሽ ብታሪ ለነገ ምሳሽ ይሆንሻል፣ እኔ አልጎዳም፣ ስራውን አጓን ስሪልኝ እንጂ ና ያለኝ። ምክንያቱም እንድበላ በደራ ጦሜን እንዳድር አልፈለገም። ምክንያቱም ሁሌም ስጣለው አልበላም እላለሁ። ስለዚህ ግዴታ አንድ ቀን እንደዚህ አለኝ። በቃ ሲያድር ለነገ ይሆንሻል አለኝ። ምክንያቱም ከመናደዱ አንጻር ነው እንጂ አባቴ ለእኔ ስስቴ ነው ማለት ነው። ስለዚህ ልላችሁ የፈለግኩት እናትና አባቶቻችን በባዶ እግራቸው እየሄዱ እየሄዱ እኛ ቁም ነገር እንድድረስ ያደረጉን፣ እስከዚህ ድረስ ያደረሱን እነሱ ናቸው። ስለዚህ እኛ እስር ቤት ሆነን ደግሞ የእነሱ እንዳይሰማቸው ቢያንስ እኛ የተቻለንን ነገር መጠንቀቅ ይገባናለኝ፣ የተቻለንን ነገር መወሰን ይገባናለኝ። እና ልላችሁ የፈለግኩት ይህን ነው። ጠንክራችሁ ስሩ ነው የምላችሁ። ስለዚህ እህቶቼ ወንድሞቼ፣ የምትወዱኝ የምታከብሩኝ፣ የምወዳችሁ የማከብራችሁ፣ የዛሬ ውሎዬ ዛሬ በቤት ሳጸዳ ነው የዋልኩ፣ ግቢ ስጠርግ ነው የዋልኩኝ። ምንም ያልሰራሁት ነገር የለም ማለት ነው። ስለዚህ እርስ በርሳችን እንደጋገፍ ነው የምላችሁ። እመን እንጂ አትፍራ የምትለዋላት አዳምጧት በስነ ስርዓት እና
ናፍቃችሁኝ ነበር። እስኪ ዛሬ ብቅ ልበልላችሁ። ውድ የተከበራችሁና የተወደዳችሁ እመን እንጂ አትፍራ ተከታታዮች እንዴት ናቸው? ሰላም ናቸው? የኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። ባላችሁበት እግዚአብሔር ሰላምታ ከእናንተ ጋር ይሁን። እንዲሁም ሙስሊም እህቶች ወንድሞች ያለ ሀዘኔታ ከእናንተ ጋር ይሁን። እንዴት ናቸው? ሰላም ናቸው? የኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር የተመሰገነ ይሁን። እስኪ ያሳድጉኝ፣ subscribe አርጉኝ፣ share አርጉኝ። ከኔ ደግሞ የተሻላችሁ ደግሞ share አርጉኝ። እስኪ share share አርጉኝ። እኔ ያደግኩ ማለት እናንተ አደጋችሁ ማለት ነው። እናንተ አደጋችሁ ማለት እኔ ያደግኩ ማለት ነው። እስኪ ሀገራችን ሰላም ፍቅር ያምጣልን። እስኪ ከሽንት ቤት ወጥተን ትታረብ እውነት ብዙ ነገር አለና እሱ ባናነሳው ይሻላል። ሁላችሁም ህመሙን ታውቁታላችሁ። ብዙ ችግር አሳልፈን ነው በሰው ሀገር የምንኖር ማለት ነው። ይሄ ካደግን ደግሞ እውነትም ጥሩ ነገር መልካም ነገር ይዘን ከመጣ ይህም ያሳድገናል ብለን ያው ተስፋ ይዘን ነው እንደዚህ የምንሆነው ማለት ነው። እና subscribe አድርጉኝ፣ share አድርጉኝ፣ like አድርጉኝ፣ comment አበረታቱኝ። ስታበረታቱኝ እኔም ደግሞ ጥሩ ጥሩ ነገር ይዤ እመጣለሁ። ግን እኔ ዩቲዩብ የከፈትኩትን ለምንም አይደለም። የደከመ የተቸገረ እናቶች፣ እውነት የተቸገሩ እናቶች አሉ። የበረደ የጠማው ልጉበይበት ነው ማለት ነው። እስኪ ርዱኝ፣ እውነት ርዱኝ፣ subscribe አድርጉኝ፣ share አድርጉኝ። ስወዳችሁ ሳከብራችሁ፣ ሁሌም አከብራችኋል፣ ሁሌም እወዳችኋል። የኔ ውዶቼ ባላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። ሀገራችን ሰላም ፍቅር እያምጣልን። ውድድ አደርጋችኋለሁ። ግን share አድርጉኝ፣ subscribe አድርጉኝ። አይታችሁን አትለፉኝ፣ አይታችሁን አትለፉኝ። በማርያም ይዣለሁ። ሙስሊሞቹ ደግሞ በአላህ ይዣቸዋለሁኝ። አሳድጉኝ፣ share አድርጉኝ። ስወዳችሁ ስወዳችሁ ባላችሁበት ሰላም ሁሉልኝ።
አሁን እንግዲህ እንደዚህ አምሽተናል ማለት ነው። ፍትህ ለእስረኞች፣ ፍትህ ለእስረኞች እያልን በየሚዲያው መጮህ ይኖርብናል። ውድ የተወደዳችሁ የማድነቅ ቤተሰቦች፣ ለእኔ ቤተሰብ አዲስ የሆናችሁ ያው subscribe ማድረጋችሁን አትርሱ። እመንዬ ያለቻችሁንም ደግሞ ሳትረሱ ወደ እመን እንጂ አትፍራ ወደሚለው page ሂዳችሁ እንድትጋበዙ በዛ አጋጣሚ ጥሪዬን አቀርባለሁ ማለት ነው። እና ቸር እንሰንብት። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም ያድርግልን፣ የታሰሩትን የሚያስፈታልን፣ ለእኛም ደግሞ መውጫ ቀዳዳውን በሩን ያመቻችልን እግዚአብሔር። እንግዲህ ሁላችንም በምንችለው አቅም መጸለይ ይገባናል። እርስ በርሳችን መተጋገስ ይኖርብናል ማለት ነው። እስከዚህን ሰዓት አብራችሁ ስለቆያችሁ ከልብ አመሰግናለሁ። በድጋሜ በጣም አመሰግናለሁ።